እስራኤል ከሄዝቦላ ጋር የተደረገው የተኩስ አቁም ስምምነት መጣሱን ገለጸች። በሊባኖሱ ታጣቂ ሄዝቦላህና በእስራኤል መካከል በአሜሪካና ፈረንሳይ አደራዳሪነት ተግባራዊ የተደረገው የተኩስ አቁም ስምምነት ከ14 ወራት በኋላ በሁለቱ ድንበር አቅራቢያ የሚኖሩ የሀገራቱ ዜጎች ወደ መኖሪያቸው እንዲመለሱ ይፈቅዳል። የእስራኤል ጦር ባወጣው መግለጫ የተኩስ አቁሙ የተጣሰው የሄዝቦላ ታጣቂዎች እንደሆኑ የጠረጠራቸው ሰዎች በተለያዩ ተሽከርካሪዎች በደቡባዊ ዞን አቅራቢያ መታየታቸውን ተከትሎ ነው። የሄዝቦላ ከፍተኛ አመራር የሆኑት ሐሰን ፋርላ በበኩላቸው እስራኤል በደቡብ ሊባኖስ ወደሚገኘው መንደራቸው የሚመለሱ ሰዎችን አጥቅታለች ሲሉ ከሰዋል። የሊባኖስ የደህንነት ምንጮች የእስራኤል ታንኮች በደቡባዊ ሊባኖስ በስድስት አካባቢዎች ላይ የእርሻ ቦታዎችን ጨምሮ ጥቃት መሰንዘራቸውን ይፋ አድርጓል። በጥቃቱ ሁለት ንጹሐን መጎዳታቸው ሲገለጽ፣ ሮይተርስ በአካባቢው ከሚገኙ የደህንነት ምንጮች አገኘሁት ባለው መረጃ የእስራኤል ወታደሮች አሁንም የሊባኖስ ድንበር ክልል ውስጥ ይገኛሉ ብሏል። እስራኤልና ሄዝቦላ የተፈራረሙት የተኩስ አቁም ስምምነት በተጣሰበት በዚህ ወቅት ደግሞ ሐማስ ከእስራኤል ጋር ስምምነት ላይ ለመድረስ ፈቃደኛ መሆኑን ገልጿል። ከዓመት በላይ የዘለቀውን ጦርነት መቋጨት እንደሚፈልግ የገለጸው ቡድኑ ለበርካታ ዓለም አቀፍ አደራዳሪዎች አቋሙን ማሳወቁን ይፋ አድርጓል። የሐማስ ከፍተኛ አመራር አቡ ዙሃሪ ሐማስ ድርድሮችን ለማከናወንና ሀሳቦችን ለመቀበል ችግር እንደሌለበት ገልጸው፣ ነገር ግን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱ እንዲያበቃ ፍላጎት ያላቸው አይመስሉም ሲሉ ከሰዋል። ሐማስ ለግብጽ፣ ቱርክና ኳታር የተኩስ አቁም ስምምነት ለማድረግና እስረኞቹን ለመለዋወጥ ዝግጁ መሆኑን ማስታወቁን ዘገባው አክሏል።